ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርህው ኆኃተ መኳንንት ወይባእ ንጉሠ ስብሐት። መኳንንት በቅድሚያ በገነት ያላችሁ የመላእክት መኳንንት፣ የመላእክት ሹማምንት አርህው ኆኃተ፣ የገነትን በር ክፈቱ። ወይባእ ንጉሠ ስብሐት፣ የክብር ባለቤት ጌታ አዳምንና ሔዋንን ሊሸኛቸው ይመጣልና። ቃሉ ለጊዜው የሚያስፈራ ነው የሚመስል፣ ወደ ውስጥ እንጂ ወደ ውጭ ሲያስወጣ ቃሉ የሚያስፈራ ነው። መዝሙረ ዳዊት መዝሙር 23 ከቁጥር 9 የሚገኝ ኃይለ ቃል ነው። ብፁዕ አቡነ እስጢፋኖስ የሰሜን ጎንደርና የጅማ እና የአካባቢው አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ ዶክተር በአውሮፓ ወይም በአሜሪካ መካከል ያሉ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ በተለይ በዚህ ሰዓት የሲኖዶስ ዋና ጸሐፊ የሆኑት አባታችን ብፁዕ አቡነ አብርሃም፣ እንዲሁም በውጭው አውሮፓ ያሉ አህጉረ ስብከቶች ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን የየሀገረ ስብከቱ ሰራተኞች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን እንግዲህ የማኅበረ ቅዱሳን አባላት፣ የሰንበት ትምህርት ቤት መዘምራን፣ በተለይ በአባቶቻችን መምጣት በደስታ ተሞልታችሁ ከዙሪያው አንድ ሳይቀር ተሰባስባችሁ የመጣችሁ የቤተ ክርስቲያኒቱ አለኝታ የሚላችሁ ምዕመናን፣ ባንተ መሰረትነት ቤተ ክርስቲያኔን አንጻታለሁ ወይም እሰራታለሁ ይላልና መሰረቱ ቅዱስ ጴጥሮስ ነው። ባንተ ስልጣን ምእመኔን ባለቤት አደርጋታለሁ ተብሎ የተነገረው ቤተ ክርስቲያን ማለት የምእመናን ስብስብ ነው ይላልና የክርስቶስ ቤተሰቦች ምእመናን፣ ወንዶቹ ምእመናት ስንል ሴቶች፣ ወጣቶችና ሕፃናት ጭምር እንደምን ቆያችሁ? እንደምን አረፈዳችሁ? እንኳን ደስ ያላችሁ። አባቶቻችን ሊቃነ ጳጳሳት ይመጣሉ ሲባል ከትናንትና ጀምሮ ምን ያህል ጉጉት እንደነበራችሁ እዚህ እኛ ማቀባበል ለማድረግ መጥተን ስናይ የነበረ ደስታ ይገባልም። የዚህ አካባቢ ሕዝብ ሌላ ምን ያስደስተዋል ታዲያ? ከዚህ በላይ የሚያስደስተው ሌላም የለም። የሃይማኖቱ ጉዳይ፣ የአባቶቹ ጉዳይና እንዲሁም የሃይማኖቱ ክብር ካልሆነ በስተቀር ሌላ የሚያስደስተው ስለሌለ መሰብሰባችሁ አይገርምም። ትሰበሰባላችሁና እግዚአብሔር በቸርነቱ አባቶች ሊቃነ ጳጳሳት ባሉበት ላይ እችን ደቂቃ ተፈቅዶልኝ ትንሽ ቃል ለመናገር እግዚአብሔር ስለፈቀደልኝ ክብር ምስጋና በቅድሚያ ለአምላኬ ለፈጣሪ ለኢየሱስ ክርስቶስ ይሁን። ከዛ ቀጥሎ ደግሞ ከፈጣሪዋ ከልጇ በታች ከፍጡራን ሁሉ በላይ ለሆነችው ወላዲተ አምላክ ድንግል ማርያም የጸጋ ክብርና ምስጋና ይድረስልኝ። እንዲሁም ደግሞ ከሷ በታች ያሉ ከአበይት ሰማዕታት ጀምሮ እስከ ቀጥሎ እስካሉት እንዲሁም ቅዱሳን ሁሉ እግዚአብሔር እንዳከበራቸውና እንደ አበለጸጋቸው በጸጋ ለእነሱም ደግሞ የጸጋ ክብርና ምስጋና ይድረሳቸው። እንግዲህ አምልኮታችን የባህሪ ስግደት ለሥላሴ፣ የጸጋ ስግደት ከድንግል ማርያም ጀምሮ ለመላእክት፣ ለሰማዕታት፣ ለጻድቃን እንሰጣለን። ይኸው ነው ደረጃውና በየደረጃቸው ማለት ከዚህ የተነሳ ነው። እንግዲህ ምዕመናን በዚች ሰዓት በተሰጠችኝ ደቂቃ እማስተምራችሁ የትርጓሜ ስልት ነው። ምን አልኳችሁ ምዕመናን? የትርጓሜ ስልት ነው። እኔ የትርጓሜ መምህር ነኝ ማለት ነው። ትርጓሜ ሚጥምም ከሆነ ማይጥምም ከሆነ እንግዲህ ከዚህ በኋላ ነው እናንተም ልታዩት የምትችሉት። ምናልባት ትርጓሜ የማይጠቅም የሚመስላቸውም ስላሉ እኔ ማስተምራችሁ ትርጓሜ ነው። ትርጓሜ ማለት ተርጎመ፣ ፈከረ፣ ተረጎመ፣ ተርጎመ፣ ተረጎመ። መተርጎም ማለት አንድን ቋንቋ ግዕዙን ቋንቋ ወደ አማርኛ መተርጎም ወይም ደግሞ እንግሊዘኛ የሚያውቅ ካለ ደግሞ ያንን ወደ አማርኛ ማምጣት። በአጠቃላይ መተርጎም ማለት የማይታወቀውን ነገር ወደሚታወቅ ነገር ማምጣት ማለት ነው። የተሰወረውን መግለጥ ማለት ነው። እንግዲህ ማብራራት ማመስጠር ማለት ነው። ትርጓሜ ስብስብ ነው። አንድን ጥሬ ንባብ የሚያመሰጥሩት ብዙ ነገር እንዲናገር የሚያደርጉትን መጻሕፍቶችን መሰብሰብ ነው። ብሉይ ጠቅሰህ ከሆነ የብሉዩን ጥሬ ንባብ ካብራራህ በኋላ በምስጢር የሚመስሉትንን ሌሎቹን እየሰበሰቡ መጨመር ማለት ነው። ስለዚህ አሁን እኔ የትርጓሜውን ስልት ስናገር ከመዝሙረ ዳዊት መዝሙር 23 ከቁጥር 9 ተነስቼ እንዴት እንደተተረጎመ የተወሰነ ማብራሪያ እሰጣለሁ። ሁሉን ልዘልቀው ብል ጊዜ ላይኖረኝም ስለሚችል የተወሰነ እንደሄድኩ ሰዓቱ ሊያልቅ ይችላል ማለት ነው። ስለዚህ የትርጓሜን ስልት አሳያችኋለሁ ማለት ነው። አርህው ሆሃተ መኳንንት። እንግዲህ የሚጀምረው አዳም መጀመሪያ ከገነት ወጣ፣ ወደ ምድር ወረደ፣ ብዙ ዘመን ኖረ፣ ነቢያትን ወለደ፣ ሐዋርያትን ቀጠለ፣ እስከ ዕለተ ምጽአት ያሉትን አበዛ። መጀመሪያ ወጥቷል፣ መልሶ ሊገባ ነው። እሱ ሳይገባ ግን ከዛ መካከል እንደሱ እየወጡም እየገቡም እየወጡም እየገቡም የሚሄዱትን ካነሳው በኋላ ነው ወደ አዳም መመለስ መመጣ ማለት ነው። አርህው ሆሃተ መኳንንት፣ በገነት ያላችሁ ሹማምንት፣ ኮነነ ገዛ ገዦች ማለት ነው። በየዘርፉ የዝናብ ደመናን ይዘው የሚሄዱ መላእክት አሉ። ብርሃናትን የሚያመላልሱ መላእክት አሉ። ዝናማትን ወይም ዝናሞችን ይዘው ለዓለም የሚያዳርሱ መላእክት አሉ። ነፋሳትንም ይዘው በመጠኑ እንዲነፍሱ የሚያደርጉ መላእክትም በየዘርፉ የበረድን መልአክ በረዶ ያላቅሙ መጥቶ ወይም ደግሞ ማለት ከመጠን በላይ ሂዶ ዓለምን እንዳያጠፋ የሚቆጣጠሩ አሉ። ዛሬ ከኤሌክትሪኩ ጋን ላይ ተቀምጠው መብራቱ በመጠኑ እንዲበራ እንዳያቃጥል፣ ዓለምን እንዳያጠፋ የመብራቱ ተቆጣጣሪ እንዳሉት እግዚአብሔር ስነ ፍጥረቱን ፈጥሮ ሲያበቃ የሚቆጣጠሩ ሹማምንትን አስቀምጦበታል ማለት ነው። ስለዚህ መላእክት በገነት የተሾማችሁ ሹማምንት እነ ኪሩቤል እነ ሱራፌል ማለት ነው።
መኳንንት ሹማምንቶች አርህው ኆኃተ መኳንንት፣ መኳንንት መላእክት፣ ሹማምንት መላእክት የገነትን በር ክፈቱ። ወይባእ ንጉሠ ስብሐት፣ የክብር ባለቤት ጌታ አዳምን ሊያባርር ይመጣልና ይላል። እንዲህ ሲል ያስፈራል አይደለም? አዎ። እንግዲህ ይህ ሁሉ መውጣት መውረድ፣ መወለድ፣ መጠመቅ፣ መሞት፣ መሰቀል፣ ማረግ፣ ተመልሶ መምጣት፣ ይህ ሁሉ የሥጋ ጉዳይ ነው። መለኮትን የሚያንቀሳቅሰውም ወዲያ ወዲህም የሚያደርገው አንዳችም ነገር የለም። መለኮት ማለት ምድርን መሰረት ሆኖ የያዘ፣ በሰማይ ጉልላት ሆኖ ዓለምን የሚመግብ፣ ነፋሳት ከእጁ የሚነፍሱ፣ ብርሃናት ከእጁ የሚመላለሱ፣ ውቅያኖሶች ከእጁ የሚፈሱለት፣ እነዚህ ሁሉ ስነ ፍጥረቶች በእጁ ላይ ሆነው የሚመግባቸው፣ እንደነገርኳችሁ አንተ ደመናትን፣ አንተ ነፋሳትን፣ አንተ ፀሐይን፣ ጨረቃን፣ ከዋክብትን ከዚህ ልክ እስከዚህ ልክ አንቀሳቅስ ብሎ የሚያዛቸው መላእክትን የሚያሰማራቸው አምላክ የማይንቀሳቀስ፣ ምድር ራሷ ማትችለው። ከዚህ የተነሳ ምን ይላል ሊቁ ቅዱስ ያሬድ? ሰማይ ወምድር ዘኢያገምሮ አለ ማኅፀነ ድንግል ጾሮ ይላል። ሰማይና ምድር የማይሸከሙት ነው። ልብ በሉ። ወጣ፣ ወረደ፣ ተሰቀለ፣ ሞተ፣ ተገረፈ ምንለው ሁሉ ያ መለኮት ምልአቱን፣ ስፋቱን፣ ርቀቱን ሳይለቅ ግዙፍ ስጋን፣ ውሱን ስጋን፣ ጠባብ ስጋን ከእኛ ቁመት በላይ አምላክ ነኝ ብሎ ዘርጋ ብዬ ከፍጡራን ለየት ብዬ ሰው ልሁን ሳይል ሰው በራሱ አቅም ሶስት በራሱ ክንድ ማለት ነው። 3 ክንድ ከስንዝር ብቻ የሰው ልጅ አንድ ረጅም ቆጥም ያህል ሰው ቢኖር በራሱ ክንድ ስንት ነው? 3 ክንድ ብቻ። ስለዚህ አምላካችን ተወስኖ ስለመጣ ነው ወጣ፣ ወረደ፣ ተሰቀለ፣ ሞተ የምንለው እንጂ መለኮትን ኃያልን መለኮት መሰረተ ምድርን በእጁ የያዘ ጉልላት ሆኖ የሚመራን አምላክ የሚያንቀሳቅስ አንዳችም የለም። ስለዚህ እነዚህን ሁሉ ስነ ፍጥረታት እየመገበ የሚኖረው አምላክ በመጨረሻ መላእክትን ፈጥሮ አደላደለ ይላል። በቅድሚያ ከዚህ በፊት መናገር የሚገባኝ እግዚአብሔር ለምን ሰውን ፈጠረ ልበል። እግዚአብሔር ከዓለም በፊት ነበረ፣ ምስጋናውም ራሱ አልተቋረጠም። ባህሪው ራሱ ምስጉን ስለሆነ ከዚህ የተነሳ ምን ይላል ዮሐንስ አፈወርቅ? ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ። ምስጋና ውዳሴው ክብሩ የባህሪው ነውና አመስጋኝ አይፈልግም ነበረ። ለምን አመስጋኞች ሰዎችና መላእክትን ፈጠረ ቢባል አለ ክብሩ በባህሪው ብቻ ቀረ ማለት ክብሩን የሚያውቀው ራሱ ብቻ ሆነ። ፍጡራን ተፈጥረው ክብሩን ማወቅ ስላለባቸው እኛ የተፈጠርነው እኛና መላእክት የተፈጠርነው ስሙን ቀድሰን ክብሩን እንድንወርስ ብቻ ከሃሊነቱን፣ ገናናነቱን፣ ኃያልነቱን እንድናውቅለት ብቻ እንጂ እኛ በመፈጠራችን ቀዳዳ ኑሮ ጎደሎ ኑሮ ያን ለመሙላት አይደለም። ምዕመናን፣ ምናልባት እኛ ባንኖር እግዚአብሔር አንዳች ነገር ይጎልበታል ብለን እንዳናስብ፣ እኛ ሳንኖር ዓለምን ከዓለም በፊት ዓለም የምትባለውን ራሱ ያስገኛት ራሱ ነው። ዓለም የሚለውን ዓለም የሆነው እንዲሆን ያደረገው ራሱ ነው። እሱን ግን በዚህ ሰዓት ነበረ፣ በዚህ ጊዜ ነበረ፣ በዚህ ሰዓት እንደዚህ አደረገ ብሎ ስለ ባህሪው፣ ስለ ጌትነቱ፣ ስለ ማንነቱ መግለጽም የሚችል የለም። የሚገልጡ መጻሕፍት ጭራሽ የለም። ስለዚህ እኔ እናንተን የፈጠረው ክብሩ በባህሪው በራሱ ብቻ እንደቀረ አውቆ ራሱ ብቻ እንጂ የራሱን ጌትነት የራሱን ኃይል የሚያውቀው ፍጡር ስላላወቀለት ፍጡር አውቆ ይጠቀምብኝ ብሎ ፈጠረ ነው። ይህን ካደረገ በኋላ በቅድሚያ በሰማይ ያሉትን መላእክትን ፈጠረ። እምኀበ አልቦ አመጣቸው ነው የሚለው። ከሌለ ነገር ወዳለ ነገር አመጣቸው። ተመልከቱት። የማይቸግረው የማይጨንቀው አምላክ ከሌለ ነገር እኛ የምናመጣ ካለ ነገር ነው አይደል እንዴ? የምንመራመረው ተመራማሪዎቹ እነዚህ ሳይንቲስቶች የሚባሉ ናሳ ውስጥ ሆነው ይመራመራሉ ይባላል። የሚመራመሩት ምኑን ነው ካለ እግዚአብሔር የፈጠረውን ፍጥረት ቅጠሉን አንዱን ቅጠል ከአንዱ ቅጠል ጋር እያገናኙ በሙከራ በሙከራ እየሄዱ እያመጡ እያመጡ እየሄዱ ብለው ብለው አንድ ነገር ሲያገኙ ይፎክራሉ፣ ወደ ላይ ብድግ ይላሉ። ስለዚህ ይህን ካለ ነገር ተመራምረው ነው የሚያመጡት። ከሌለ ነገር ፍጡር ማምጣት አይችልም። እግዚአብሔር ግን ከምን አመጣ? ከሌለ ነገር ወዳለ አመጣው ይላል። ከሌለ ነገር መላእክትን አመጣና ፈጠረ። ፈጥሮ ቦታ ቦታ ሰጥቶ አደላደለ ይላል። በመጀመሪያ ጽርሐ አርያምን፣ መንበረ መንግስትን፣ ሰማይ ውዱድን፣ ኢየሩሳሌም ሰማያዊትን፣ ቀጥሎ ደግሞ ኢዮርን ኤረርን ብሎ ጠፈር ድረስ ደረሰ ይላል። ሰባቱን ሰማያት አደላደለና ኢየሩሳሌም ማዕከላዊ ያደረጋት ይላል። ሰማይ ውዱድ ዲበ ዘባናቲሆሙ ለኪሩቤል። ሰማይ ውዱድ ማለት ከኪሩቤል ትከሻ ጋራ የተያያዘ ዓለም ማለት ነው። ይህን በሶስት ከፈለ። ጽርሐ አርያምም በሶስት ከፈለ። መንበረ መንግስትን በሶስት ከፈለ። 3 ጊዜ 3 ስንት ይሆናል? 9 ይሆናል። ዘጠኙን ከተማ አዘጋጀና ለመላእክት ሰጠ። ለነማን ሰጠ? ምዕመናን፣ ለመላእክት ሰጣቸው። ኢየሩሳሌም ሰማያዊት አስረኛይቱን ከተማ አደረገና ቆጭ አደረጋት። ከዛ ላይ መላእክትን በነገድ አዎ 100 በስልጣን 10 አድርጎ ሹሞ ሹሞ አስቀምጦ በውስጥ አንዱ መሪ የሚመራው እልፍ አእላፋት ወትእልፊተ አእላፋት፣ ብዙ የብዙ ብዙ ማለት ነው። መቁጠር ማይቻልበት ማን ብቻ ሊቆጥረው የሚችል? እግዚአብሔር ብቻ ሊቆጥረው የሚችል ነው ማለት ነው። አንድ ሹም የሚመራው እልፍ አእላፋት ወትእልፊተ አእላፋት፣ እልፍ ብዙ፣ ትእልፊት እንዲሁም ቀጥሎ ብዙ፣ ወትእልፊተ አእላፋት የብዙ ብዙ አንድ መልአክ እንዲመራ አድርጎ ቁጭ አደረገ። ከዛ በኋላ ሲመድብ መጀመሪያ ዲያብሎስን መደበ። እግዚአብሔር አውርዶ ያንኮታኩትልን ጠላታችንን ዲያብሎስ ለመጀመሪያ ሾመው። ስሙ ምን ይባል ነበረ? ሳጥናኤል ይባል ነበር። ትርጉሙ መልአክ ሰናይ ማለት ነው። ያሴዳላውን በዚህ ዘመን መልአክ ሰናይ ኮከበ ጽባህ የአጥቢያ ኮከብ ተብሎ ተሰየመ። ያውቅበት የለኛ ጌታ ለምን ለመጀመሪያ ጊዜ ሲያደላድል ወይ ሚካኤልንን የበላይ ቢያደርገው፣ ወይ ገብርኤልን የበላይ ቢያደርገው፣ ወይ ሩፋኤልን ሲቀጥል እና አፍኒነ ሰዳክያል የሚባለው መላእክት አሉ። እነዚህን በላይ ቢያደርጉ ኑሮ ምን ሊያደርግ ይችል ነበር ዲያብሎስ? በስልጣን ሌሎቹን ከኔ በላይ ስላደረጋቸው እሱን ካድኩት እንዳይል የስልጣኑን ተዋረድ አዎ ከሱ ጀመረው ይላል። እሱን የት ላይ ያስቀመጠው? አስረኛይቱ ከተማ ኢየሩሳሌም ሰማያዊ። የትርጓሜ ስልት ጥሩ ነው መጥፎ ነው?
ጥሩ ነው።
መቼም መጥፎ ነው አትሉኝ። የትርጓሜ ስልቱ ይሄ ነው። እንግዲህ አተረጓጎሙ ይሄ ነው። ነገርን ከጥሩ ነገርን ከስሩ ነው አይደል?
ውሃን ተጥሩ፣
ነገርን ከስሩ ሌላ ሰው ውሃን ከጥሩ ይባላል።
ውሃን ተጥሩ፣ ውሃን ከጥሩ።
ከስሩ ይዞ ለማምጣት ነው። ከዛ በኋላስ አርህው ኆኃተ መኳንንት ይመጣ እዚህ በኋላ እናንተ የኢየሩሳሌም የገነት ሹማምንት የገነትን በር ክፈቱ የሚመጣ ከዚህ በኋላ ስለሆነ ነው። ኢየሩሳሌም ላይ ዲያብሎስን ሹሞ አስቀመጠ። በር ዘጊ የብፁዕ አባታችን ተላላኪ እንዳለ ብፁዕነታቸው ሲወጡ ሲገቡ እግራቸውን የሚያጥብ የሚንከባከባቸው ወደ መኪናው የሚያስገባቸው ሲወጡ ሲገቡ የሚከተላቸው እንደማለት ነው። ልክ የሥላሴ በራቸውን ዘጊ ከፋች ሥላሴ በባህሪያቸው የሚዳሰሱ አይደሉም፣ ግን በስዕል እንደሳልናቸው ማለት ነው። ሥላሴ በባህሪ በስልጣን በአገዛዝ አንድ ሆነው በአካል ፍንትው ብለው ለእኛ እንደሚገባን በሶስት ሰዎች አምሳል ሆነው ዙፋን ላይ ቁጭ ብለው ከአራቱ ኪሩቤል ላይ ተቀምጠው ይታያሉና ለእኛ እንደሚገባን ነው። ስለዚህ መውጣት መግባት ማገልገል ለማን ተሰጠ? ለዲያብሎስ። እግዚአብሔር ፍጡራንን ፈጥሮ የፍጡራን ባህሪ ተለዋዋጭ መሆኑን የእግዚአብሔር ባህሪ አይለዋወጥም። የእግዚአብሔር ባህሪ ለእግዚአብሔር ባህሪ ጽድቅ እንጂ ኃጢአት፣ እውነት እንጂ ሐሰት የማይስማማው የማይለዋወጥ ባህሪ የፈጣሪ ብቻ ስለሆነ የፍጡር ባህሪ ግን ስጦታ ነው ይላል። ስጦታ ሊወሰድም ሊነጠቅም ሊሰጥም ስለሚችል የፍጡራን ባህሪ እነሆ ተለዋዋጭ መሆኑን ስላወቀ የዲያብሎስን ባህሪ በአንድ ጊዜ ሊለወጥ አዝማሚያ እንዳደረገ እግዚአብሔር ነቃበት ይላል። በዚህ ላይ ምን አደረገ? ከመካከላቸው እያለ ቦታ ደላሎ መድቦ ሰጥቶ በዛ ሰከንድ በዛ ሰዓት ስውር አላቸው። አሁን እግዚአብሔር በባህሪው መሰወርም መገለጥም የባህሪው ስራ ስለሆነ ብርሃኑን አብርቶ አሳይቷቸው ነበረ። ነገር ግን ያን ብርሃን ጨለማ አደረገው። መዓልትና ሌሊትን መፍጠር የምችል እኔ ነኝ ብሎ ለማሳየት ከዛው ላይ የነበረውን ብርሃን ጨልም አደረገው ይላል። በዚህ ሰዓት መላእክት ተጨነቁ፣ ታወኩ አለ። ታወኩ። መኑ ፈጠረነ ወመኑ መኑ ፈጠረነ ወእምኀበ አይቴ መጻእነ ወሚመ በበርእስነኑ ተፈጠርናሉ ይላል። ከየት መጣን? ማን ፈጠረን? ወይስ እርስ በርሳችን ተፈጣጠርን እንዳንል አልተፈጣጠርንም። ማን ነው የፈጠረን? የት ነው የተገኘ? ምን አይነት ጨለማ መጣብን? ያ የነበረውስ ብርሃን የት ሄደ? ብለው መላእክት ታወኩ ይላል። ሲታወኩ ኢየሩሳሌም ሰማያዊት የነበረው መልአክ ወደ ላይ ድምፅ አዳመጠ ይላል። ወደ ላይ ድምፅ ቢያዳምጥ አጣ አለ። ድምፅ ወደ ላይ ቢያዳምጥ አጣ። ወደ ታች ቢያዳምጥ ምን ሲሉ ሰማ? ማን ፈጠረን? ወይስ እርስ በርሳችን ተፈጣጠርን? ወይስ ከየት መጣን ሲሉ ሰማና ያልፈጠረውንን ፍጥረት በሐሰት ባህሪ፣ እንግዲህ የፍጡር ባህሪ ተለዋዋጭ ነው ብያቸዋለሁና አነ ፈጠርኩክሙ አለ። በላይ ሆኖ እኔ ነኝ ፈጠርኳችሁ፣ ጸጥ ረጭ በሉ አላቸው። በላይ ሆኖ ማለት ጸጥ ረጭ በሉ የፈጠርኳችሁ እኔ ነኝ አላቸው ይላል።
ድምፁን አወቁት። ሚካኤልና ገብርኤል ዲያብሎስ ወይም መልአክ ሰናይ ተብሎ የተፈጠረ እንደነሱ ቦታ የተሰጠው መልአክ እንደሆነ አወቁና በፍጹም አንተ አልፈጠርከንም አሉት። ምክንያቱም በቦታ ከሆነ አሉት እኛም በበታቻችን ሌሎች አሉ። ሌሎች በበታቻችን አሉ፣ እነሱን እኛ አልፈጠርናቸውም። ስለዚህ አንተ በበላያችን መሆንህን አይተህ ፈጠርኳቸው የምትል ከሆነ ተሳስተሃል፣ አንቀበልም አለና በተለይ መጋቢ ሐዲስ የተባለው ቅዱስ ገብርኤል ምን አለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ አለ። ዝም በሉ፣ ጸጥ በሉ፣ ረጭ በሉ። የፈጠረንን አምላክን ያስገኘንን ጌታ እስክናውቀው ድረስ ዝም በሉ ብሎ ወአህድኦሙ መልአከ ሰላም ዘስሙ ገብርኤል ለማኅበረ መላእክት በቃሉ እነሆ ጸጥ እንዲሉ። ዛሬ በጎ አርበኛ አገር ሲሸበር አገር ሲጨነቅ አይዞ ተረጋጋ፣ አንተ ጋር ነኝ፣ አይዞ ውሸት ነው፣ ይህን ወሬ አትስማ አትስማ፣ ዝም በል፣ አይዞ ምንም የለም ብሎ ሕዝቡን ጸጥ እንዲያደርገው ጸጥ አደረገው ይላል። ወዲያውኑ።